ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናዎቹ ጋር ደጀኔ ጎተማ ነኝ። የኦሮሞ ነጻነት ሰራዊት ሰሞኑን በተለያዩ ቦታዎች ባካሄደው ዘመቻ በብልጽግና መንግስት ላይ ድል ማስመዝገቡን አስታወቀ። የኦሮሞ ነጻነት ሰራዊት ባወጣው መግለጫ ከ266 በላይ የመንግስት ወታደሮችና አዛዦችን መደምሰሱን አስታውቋል። በተጨማሪም በርካታ የጦር መሳሪያዎችን እንደማረከ የኦሮሞ ነጻነት ሰራዊት ገልጿል። ተጨማሪ ዘገባ ጫልቱ ተፉ።
የኦሮሞ ነጻነት ሰራዊት በምዕራብ እዝ በቤጊና ሀዋ ገላን ወረዳዎች፣ በማዕከላዊ እዝ በአምቦ ጀልዱና ግንደበረት ወረዳዎች እንዲሁም በደቡብ እዝ ጎሮዶላ ወረዳ በመንግስት ኃይሎች ላይ በወሰደው እርምጃ ከባድ ኪሳራ እንዳደረሰ ገልጸዋል። በቤጊ በመንግስት ወታደሮች ካምፕ ላይ በወሰደው እርምጃ 8 ወታደሮች መገደላቸውን ገልጾ በሀዋ ገላን ደግሞ በእንቅስቃሴ ላይ የነበረውን የመንግስት ሰራዊት በማጥቃት ብዙዎችን ገሎ ከአካባቢው እንዳስወጣ የኦሮሞ ነጻነት ሰራዊት አስታውቋል። በማዕከላዊ እዝ በጃገማ በዳኔ ብርጌድ በአምቦ አካባቢ በወሰደው ተከታታይ ማጥቃት ከ100 በላይ የመንግስት ወታደሮችን በመግደል ብዙዎችን እንዳቆሰለና እንደማረከ የኦሮሞ ነጻነት ሰራዊት ገልጿል። በጀልዱ ደግሞ 38 ተገለው 7 ደግሞ እንደተማረኩና 5 እንደቆሰሉ ሰራዊቱ አስታውቋል። በግንደበረት ደግሞ ደኒሳ በተባለች ከተማ አቅራቢያ ከ100 በላይ የሪፐብሊካን ጋርድ አባላት የሆኑ የመንግስት ወታደሮች እንደተገደሉ የገለጸው የኦሮሞ ነጻነት ሰራዊት ከነዚህ ውስጥ 3 ከፍተኛ ወታደራዊ አመራሮች እንደሚገኙበትም አስታውቋል። በእነዚህ ውጊያዎች የተለያዩ በርካታ የጦር መሳሪያዎችና ወታደራዊ ተሽከርካሪዎች መማረካቸውን ሰራዊቱ በመግለጫው አመላክተዋል። በደቡብ እዝ ጎሮዶላ ወረዳ በአራት ወታደራዊ ተሽከርካሪ ሲጓዝ በነበረው የመንግስት ወታደሮች ላይ እርምጃ ወስዶ ተሽከርካሪዎችን እንዳወደመ ገልጾ እነሱን ለማገዝ በመጣው ሌላ ኃይል ላይም እርምጃ ወስዶ 11 እንደገደለ ገልጿል። የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ሰሞኑን በተደረገው የጨፌ ስብሰባ ላይ የመንግስት ወታደሮች በየቀኑ እንደ ቅጠል እየረገፉ ናቸው ማለታቸው አይዘነጋም።
የኢትዮጵያ መንግስት በኦሮሚያ ላይ መጠነ ሰፊ ጦርነት ለማካሄድ በዝግጅት ላይ መሆኑን አንድ ለኦኤምኤን የደረሰ ሰነድ አመለከተ። የብሔራዊ መረጃና ደህንነት፣ የሀገር መከላከያ፣ ብሔራዊ መረጃ መረብ ደህንነት ቢሮ፣ ኢንሳ፣ የፌዴራል ፖሊስ እና የኦሮሚያ ፖሊስ በኮማንድ ፖስት ተቀናጅተው ጦርነቱን ይመራሉ ተብሏል። ነስረዲን ሁሴን ዝርዝር ዘገባ አለው።
ኦሮሚያ የተለያዩ አካባቢዎች ደም አፋሳሽ ውጊያዎች እንደቀጠሉ መሆናቸውን መረጃዎች እያሳዩ ይገኛል። ከፍተኛ ወታደራዊ ሹማምንት ጭምር የኦሮሞ ነጻነት ሰራዊትን ለማጥፋት አንዴ ቀናት ሌላ ጊዜ ደግሞ የሳምንታት ጊዜ ብቻ ይበቃናል ሲሉ በተደጋጋሚ ተደምጠዋል። ይህ ማለት ከጀመሩ ግን አሁን ከ3 ዓመታት በላይ ሆኗቸዋል። ከ3 ዓመታት በኋላም የኦሮሞ ነጻነት ሰራዊትን ማጥፋት ለመንግስት አልሆነለትም። እንደውም የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ በሰሞኑ የጨፌ ስብሰባ ላይ የመንግስት የጸጥታ ኃይል እንደ ቅጠል እየረገፈ ነው ሲሉ ተደምጠዋል።
Guyyaa guyyaadhaan uummanni keenya aarsaa kaffalaa jira. Guyyaa guyyaadhaan caasaan nageenyaa akka baala tarcaa jira. Qaamni nageenyaa madaa'ee aarsaa kaffalee jiru lakkoofsa hin qabu.
የኦሮሞ ነጻነት ሰራዊት በበኩሉ ሰሞኑን ወሰድኩ ባለው እርምጃ በመንግስት ላይ ከፍተኛ ጉዳት አድርሻለሁ እያለ ነው። ይህ በእንዲህ እንዳለ ነው መንግስት አሁን ለተጨማሪ ጦርነት እየተዘጋጀ መሆኑን የሚያመለክት ሾልኮ የወጣ ሰነድ ኦኤምኤንን የደረሰው። የኦሮሚያ ሚዲያ ኔትወርክ የተመለከተው ሰነድ በጸረ ሽምቅ ኃይሎች ዙሪያ የተዘጋጀ የጸረ ሽምቅ ኦፕሬሽን እቅድ በሚል የተቀረጸ ነው። ሰነዱ መንግስት በኦሮሚያ የተለያዩ አካባቢዎች የኦሮሞ ነጻነት ሰራዊትን በስፋት እየተንቀሳቀሰ መሆኑን፣ የሰው፣ የፋይናንስና የመረጃ እንዲሁም ሌሎች ወታደራዊ አቅሞቹን እያጠናከረ መምጣቱን ይገልጻል። ለሰራዊቱ መጠናከር ደግሞ ህዝቡ በአገር ውስጥና በውጭ የሚገኙ ደጋፊዎቹ አሸባሪ ብሎ የሚጠራውን ህወሓት፣ ሱዳንን ጨምሮ የተለያዩ ሀገራትን ብሎም ሁለት ቦታ የቆሙ የሚላቸውን የመንግስት ባለስልጣናትን ይከሳል። የነጻነት ሰራዊቱ ቁጥር ከመተንበይ አንስቶ የትጥቅ አቅም፣ የፋይናንስ ምንጭ፣ ሰራዊቱ እየተንቀሳቀሰባቸው ያሉ ዞኖችና ወረዳዎችን እንዲሁም የሰው ኃይሉን ለመተንተን የሚሞክረው ይህ ሰነድ የመንግስት ፍላጎት ይህንን ኃይል እንዳይመለስ አድርጎ ማጥፋት ነው ይላል።
ኦፕሬሽኑ አራት የእዝ ቀጠናዎች እንዲሁም አራት የእዝ ክፍሎች እንደሚኖሩት ሰነዱ ይዘረዝራል። የእዝ ቀጠናው ቤንሻንጉል ጉሙዝ ቀጠና፣ የምዕራብ ቀጠና፣ አራቱ ሸዋ ዞኖች ቀጠና፣ የደቡብ ኦሮሚያ ቀጠና በመባል የተቋቋመ መሆኑን ሰነዱ ይጠቁማል። ጦርነቱ በመከላከያ ሰራዊት፣ በፌዴራል ሰራዊት፣ ኦሮሚያ ፖሊስ፣ ብሔራዊ መረጃና ደህንነት እንዲሁም የብሔራዊ መረጃ መረብ ደህንነት ቢሮ ቅንጅት የሚከወን መሆኑንም ይህ ሰነድ ያስቀምጣል። ጦርነቱ በሶስት ምዕራፍ የሚከፍለው ይህ ሰነድ የዝግጅት ምዕራፍ፣ የተግባር ምዕራፍና የማጠቃለያ ምዕራፍ መሆናቸውን ይጠቁማል። በዝግጅት ውስጥ ጦርነት የሚደረግባቸው አካባቢዎች ዝርዝር፣ የግዳጅ አፈጻጸም እቅድ ማዘጋጀትና እቅዱን የሚፈጽሙ አካላት መለየትን እንደሚያካትት ሰነዱ ያስቀምጣል። በእቅዱ መሰረትም በአገር ደረጃ በአምቦና በአዋሳ orientation መሰጠቱን ተመልክቷል። በተግባር ምዕራፍ በዋናነት በተደራጀና በታቀደ መንገድ ሰፋፊ የሆኑ የፕሮፓጋንዳ ስራ መስራት እንዳለበት፣ የህዝብ ልብ ለመግዛት የህዝብ ጥያቄ መመለስ፣ የተኩስ ድጋፍ እንዳስፈላጊነቱ ለተዋጊ ኃይሉ ማድረግ፣ ቤተሰብና ሽማግሌዎችን በመጠቀም የነጻነት ሰራዊቱ አባላት እጅ እንዲሰጡ ማድረግ ከተጠቀሱት መካከል ናቸው። በማጠቃለያ ምዕራፍ ስምሪቱን መገምገም፣ ችግሮችን መለየትና ሽልማት መስጠት መሆኑን ሰነዱ ይዘረዝራል። በመጨረሻም ሰነዱ ጦርነቱ የዕለት ከዕለት ቁጥጥር የሚያደርግና በ24 ሰዓት ውስጥ ሶስት የጦርነት ውሎ ሪፖርቶችን የሚያደርግ የቁጥጥር ክፍልም እንደሚኖረው ያስረዳል። ጦርነቱ የኦሮሞ ነጻነት ሰራዊትን ከህዝብ ለይቶ በመምታት እንዲሁም የህዝብ ማዕበል በማስነሳት ህዝቡ ሰራዊቱን እንዲዋጋው እንደሚያደርግም ሰነዱ ይጠቁማል። የህዝብ ማዕበል በማስነሳት ህዝቡ ሰራዊቱን እንዲወጋው ማድረግ የማይቻል ጉዳይ እንደሆነ ከወዲሁ እየተነገረ ነው። ያም ሆኖ የህዝብ ማዕበል በማስነሳት ህዝቡ ሰራዊቱን እንዲወጋው ማድረግ የማይቻል ጉዳይ እንደሆነ ከወዲሁ እየተነገረ ነው። ሰራዊቱን መነጠል ስለመቻሉም ብዙዎች አይስማሙም። ለይቶ መምታት የሚለው የመንግስት እቅድ ለይምሰል የተቀመጠ መሆኑን፣ ጦርነቱም ከአሁን በበለጠ ደም አፋሳሽ እንደሚሆን ብዙዎች በማስጠንቀቅ ላይ ይገኛሉ። በማሳያነትም በሰነድ ውስጥ ጭምር ሰራዊቱ የህዝብ ድጋፍ እንዳለው መጠቀሱ፣ በህዝብ ውስጥ ራሱን ይደብቃል መባሉ፣ የፋይናንስ የመረጃና የሰው ኃይል ምንጩ ህዝቡ ነው የሚለው ግምገማ፣ እንዲሁም በተግባር የስርዓቱ አስተዳደር አሳውን ለማጥፋት ሐይቁን ማድረቅ ነው የሚል ፖሊሲ የሚከተል መሆኑን ያነሳሉ። መንግስት በተደጋጋሚ ዝቶ ያልተሳካለትን የኦሮሞ ነጻነት ሰራዊትን የማጥፋት ፍላጎት ትቶ ወደ ድርድር ፊቱን እንዲመለስ ብዙዎች መንግስትን በማሳሰብ ላይም ይገኛሉ።
ግለሰብም ሆነ የትኛውም ተቋም በዳውድ ኢብሳ ከሚመራው ኦነግ እውቅና ሳያገኝ ማንንም በኦነግ ስም ማስተናገድ ህገወጥነትን የሚያበረታታ እንደሆነ የኦሮሞ ነጻነት ግንባር ገለጸ። ፓርቲው የሚዲያ ተቋማት ተጨባጭ እውነታን ከማዛባት እንዲቆጠቡም አሳስበዋል። ከኦነግ ጋር መስራት የሚፈልግ ማንኛውም ተቋምም ሆነ ሚዲያ ህጋዊና ትክክለኛውን የግንኙነት አካሄድ ተከትሎ መስራት እንዳለበትም ኦነግ አሳስበዋል። የኦሮሞ ነጻነት ግንባር ይህንን የገለጸው የኢትዮጵያ ምርጫ ቦርድ ከዚህ ቀደም በአቶ ዳውድ ኢብሳ ለሚመራው ፓርቲ የሰጠውን እውቅና በድጋሚ ማጽናቱን ተከትሎ ነው። ቦርዱ ይህንን ውሳኔውን ለአቶ ዳውድ ኢብሳና አራርሶ ብቅላ በጻፈው ደብዳቤ በእነ አቶ አራርሶ ብቅላ ተጠርቶ የነበረው ጠቅላላ ጉባኤ ህጋዊ ሂደቱን ተከትሎ አለመጠራቱን በድጋሚ ማረጋገጡን ገልጿል። በተጨማሪም ምርጫ ቦርድ ኦነግ ጠቅላላ ጉባኤ መጥራት እንዳለበት ገልጾ ይህን ውሳኔ ባሳወቀ በአንድ ወር ጊዜ ውስጥ ጉባኤውን እንዲጠራ ወስኗል። የኦሮሞ ነጻነት ግንባር በበኩሉ ውሳኔው እንደደረሰው ገልጿል። ምርጫ ቦርድ ተጨማሪ ጫና በማድረግ የድርጅቱን አመራሮችና አባላት እንዲያስፈታ፣ የተዘጉ ጽሕፈት ቤቶችን እንዲያስከፍትና የፓርቲውን አመራሮችና አባላትን እያሳደዱ ማሰርን እንዲያስቆም ጠይቋል። ዓለም አቀፉ ማህበረሰብ የአማራና የፌዴራል መንግስት የጸጥታ ኃይሎች እየፈጸሙ ያሉትን የሰብአዊ መብቶች ረገጣ እንደ መንግስታዊ ሽብርተኝነት እንዲፈርጀው የኦሮሞ ነጻነት ሰራዊት ጠየቀ።
ሰራዊቱ ይህንን የጠየቀው በቤኒሻንጉል ጉሙዝ ክልል በብልጽግና ፈቃድና ድጋፍ በኦሮሞ ተወላጆች ላይ ያነጣጠረውን የዘር ማጥፋት ዘመቻን አውግዞ ባወጣው መግለጫ ነው። የአማራ አክራሪ ኃይሎች ሰላማዊ ሰዎችን በአሰቃቂ ሁኔታ እየገደሉና እያገቱ መሆናቸውንም ጠቅሷል። የኦሮሞ ተወላጆች ከቤኒሻንጉል ጉሙዝ ክልል ለማስወጣት ከግድያ በተጨማሪ ንብረታቸው የወደመ መሆኑን ገልጾ ሰሞኑን 50 የሚሆኑ የኦሮሞ ቤቶች በእሳት እንደጋዩ አስታውቋል። ምን ያህል ሰዎች ከነቤታቸው እንዳለቁ በግልጽ ባይታወቅም እስካሁን ድረስ የተወሰኑ አስከሬኖች መገኘታቸውን የኦሮሞ ነጻነት ሰራዊት ገልጿል። ብርሃኔ ረጋሳ የተባለች ነፍሰ ጡርና የሰባት ልጆች እናትም በአሰቃቂ ሁኔታ በጽንፈኛ የአማራ ኃይሎች መገደሏንም አስታውሷል መግለጫው። በተመሳሳይ ሁኔታም በቤኒሻንጉል ጉሙዝ ክልል ድባጤ ወረዳ ቢሻን አዲ በተባለ ቦታ 18 የኦሮሞ ተወላጆች በአማራ ታጣቂዎች ታግተው እንደነበር ይታወሳል። በመንግስት አስተባባሪነት እየተፈጸመ ያሉትን ጥቃቶች ለማስቆም ዓለም አቀፉ ማህበረሰብ በኢትዮጵያ መንግስት ላይ ጫና እንዲያሳድር የኦሮሞ ነጻነት ሰራዊት ጠይቋል። የኢትዮጵያ መንግስት ወታደሮቹን በትግራይ አዋሳኝ አካባቢዎች እያሰፈረ መሆኑ ተነገረም። ብሉምበርግ እንደዘገበው ሰሞኑን በ32 ተሽከርካሪዎች የተጫኑ የፌዴራል መንግስት ወታደሮች ቆቦ ከተማ ሰፍረዋል። በአካባቢው እየሰፈሩ ያሉት ወታደሮች ለመጓጓዝ እርዳታ ጥበቃ ለማድረግ ነው ቢባልም የትግራይ መንግስት ግን አይደለም ብለዋል። የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ የወታደሮቹ በትግራይ አዋሳኝ አካባቢ መስፈር ለእርዳታ አቅርቦት ጥበቃ ለማድረግ አይደለም ሲሉ ተደምጠዋል። የአማራ ክልል መንግስት ጦርነቱ አለማለቁን እንደሚያምን በተደጋጋሚ ከክልሉ መንግስት ባለስልጣናትም ተደምጧል። የተያዙ ቦታዎችን ለማስለቀቅ የተቀናጀ ወታደራዊ እርምጃ መወሰድ አለበት በማለት የአማራ ክልል ከፍተኛ ባለስልጣናት ሰሞኑን መናገራቸው እየተገለጸ ይገኛል። የፌዴራል መንግስቱና የትግራይ መንግስት ሰሞኑን የተናጠል የተኩስ አቁም ማወጃቸው ይታወሳል። የኢትዮጵያ ምርጫ ቦርድ የታሰሩበት ቦታ የማይታወቅ የኦነግ አመራሮችና አባላት እንዳሉ አረጋገጠ። ኡቡንቱ የዜና ምንጭ እንደዘገበው ቦርዱ ይህንን ያረጋገጠው ዛሬ ከፖለቲካ ፓርቲዎች ጋር በፍንፍኔ በተወያየበት ወቅት ነው። የቦርዱ ሰብሳቢ ብርቱካን ሚደቅሳ ከዚህ በፊት መንግስት ችግሩን ለመፍታት እርምጃ እንወስዳለን ማለቱን አስታውሰው ሆኖም ግን የመጣ ለውጥ የለም ብለዋል። ቦርዱ ተነጋግሮ በቀጣይ የሚያደርገውን እናያለን ብለዋል ብርቱካን ሚደቅሳ። ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚህ አበቃ። መልካም ቆይታ።